እንደምን ዋላችሁ። እግዚአብሔር የተመሰገነ ይሁን ስለነበረን የአምልኮ ጊዜ። በዛው ቢቀጥል እንደ አምልኮ ቀናችን ብዬ ነበር እኔ በመሀል፣ ግን ጊዜው ስለሚደርስ በዛን ጊዜ ሳናቋርጥ እግዚአብሔርን የምናመልክበት ቀን ስለሚኖረን ምንም አይደለም በሚል ነው የተውኩት። ዛሬ እንደምታዩት co-preacher አለኝ፣ አብሮ የሚያግዘኝ ሰባኪ አለ። እሱ ዛሬ ያግዘኛል ትንሽ። ቃል ኪዳናችን ግን ደግሞ አንድ ቀን እሱ ዋናው ሰባኪ ይሆንና እኔ አግዛለሁ ደግሞ አንድ ቀን ማለት ነው። ስለዚህ መጀመሪያ እስቲ ራስህን አስተዋውቀን፣ ማን እንደሆንክ፣ ስንት ዓመትህ እንደሆነ፣ ስንተኛ ክፍል ነው፣ የፈለግከውን። ትንሽ ጠጋ አድርገው ማይክሮፎኑን እንዲሰማን።
ስሜ ኦቤድ ፋሲል ይባላል። የምማረው ራይዝ የሚባል ትምህርት ቤት ነው። እድሜ 9 ነው። የካቲት 25 ሲመጣ ደግሞ 10 ዓመት ይሞላኛል።
እሺ፣ ዛሬ የኤፌሶን 4 ከቁጥር 11 ጀምሮ እስከ 16 ድረስ ያለውን ያነብልናል። ከዛ የተሰማው ነገር ካለ እንሰማለን። ከዛ ይጸልይልናል እና ሁልጊዜ እኔ ሳነብ ይቆማሉ፣ እናንተ ስታነብ ይቆማሉ ብዬ ተስፋ አደርጋለሁ።
የማነበው በአዲሱ መደበኛ ትርጉም ነው። አንዳንዶቹም ሐዋርያት፣ አንዳንዶቹም ነቢያት፣ ደግሞም እረኞች እና አስተማሪዎች ይሆኑ ዘንድ የሰጠ እርሱ ነው። ይኸውም የክርስቶስ አካል ይገነባ ዘንድ ቅዱሳንን ለአገልግሎት ሥራ ለማዘጋጀት ሲሆን፣ ይህም የሚሆነው ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኘው አንድነት በመምጣትና ሙሉ ሰው በመሆን በክርስቶስ ወዳለው ፍጹምነት ደረጃ እስከምንደርስ ነው። ከእንግዲህ ማዕበል ወደፊትና ወደ ኋላ እየተነዳን በልዩ ልዩ አይነት የትምህርት ነፋስ በሰዎችም ረቂቅ ተንኮልና ማታለል ወዲያና ወዲህ እየተንገዋለልን ሕፃናት አንሆንም። ይልቁንም እውነት በፍቅር እየተናገርን ራስ ወደ ሆነው ወደ እርሱ በነገር ሁሉ እናድጋለን። እርሱም ክርስቶስ ነው። ከእርሱም የተነሳ አካል ሁሉ የሚገናኘው ጅማት እየተያያዘና እየተገጣጠመ እያንዳንዱ ክፍል የራሱን ስራ እያከናወነ በፍቅር ያደርጋል፣ ራሱንም ያንጻል። So ከዚህ በፊትም ማሙሻ ትንሽ የተናገረው መናገር እፈልጋለሁና ባለፈው ጥቅሱን ሲነግረኝ ሳነበው የተረዳሁት በጣም ብዙ የስራ መስክና ጸጋ እግዚአብሔር ሰጥቶናል እና ይህንን ስራ ዝም ብለን ስራችን ነው በቃ ይህንን ነው አገልግሎታችን ምናምን ብለን እንድንተወው አይደለም። እንደውም ለእግዚአብሔር ክብር እንድንጠቀመው ነው። ባለፈውም ስለ እረኞችና አስተማሪዎች ሲናገር እረኛ ሲሆን like ሌሎቹ ቅዱሳንንም እያበሰለ እንዲረዳ ነው የመሰለኝ እና ባለው በስራ መስክ በኩል የእግዚአብሔርን ክብር እንዲያሳይ ነው እና ይህም የሚሆነው ወደ perfection፣ በክርስቶስ ወዳለው perfection እስክንመጣ ድረስ ነው እና እንድንመጣም እንዲረዳን ነው። ያለበዚያ ሰይጣን በጣም በብዙ መንገድ ሊያታልለን ይሞክራል። ለነገሩም ኢየሱስም ቢናገረንን መጽሐፍ ቅዱስ ላይ ያነበብነውን ምናምን ሰይጣን ጨርሶ ሊያስወጣው ነው እንትን የሚለው የሚመጣው። ግን እኛ ማድረግ ያለብን በመንፈስ ቅዱስ መጽናትና መብሰል ያስፈልገናል። ይሄ ነገር ከሌለን በቀላሉ እንወድቃለን።
ከቁጥር 14 ጀምሮ ወደ ዋናው point እንግባና፣ ከእንግዲህ በማዕበል ወደፊትና ወደ ኋላ እየተነዳን በልዩ ልዩ አይነት የትምህርት ነፋስ በሰዎችም ረቂቅ ተንኮልና ማታለል ወዲያና ወዲህ እየተንገዋለልን ሕፃናት አንሆንም። ለጊዜው ሊያታልለን ፈልጓል። ካልበሰልን ደግሞ ይህ መታለሉ መታለል አይመስለንም። በኋላ ኢየሱስ ግን ምድርን ሊፈርድባት ሲመጣ በጣም challenging ነው የሚሆነው። So በመንፈስ ቅዱስ እየተመራን ማደግ አለብን። ሕፃን ሆነን አንቀርም። ወደ ማደግ ነው የምንመጣው በመንፈሳዊ ህይወት። ደግሞ በመንፈሳዊ ህይወትም ብቻ አይደለም። አሁን ባለን እንትን ራሱ የህፃን የነበርንበት ጊዜ አለ፣ ግን ወደፊት ደግሞ እናድጋለን። እና እዛው ህፃን ሆነን የምንቀር ከሆነ like more በ knowledge እና በጥበብ ነው እያደግን የምንሄደው። አለማደግ ከፈለግን አንደኛ በህይወት እንደዛ አይሆንም። ግን መንፈሳዊ ህይወታችን በእግዚአብሔርና በእኛ እጁ ነው ያለው። ህፃናት ሆነን መቅረት የለብንም የሚለው ሰይጣን አሁን ህፃን ከአዋቂ በላይ ያን ያህል በጣም ብዙ እውቀት ላይኖረው ይችላል። ግን አዋቂው ላይ ማያውቀውን ነገር እሱ ሊያውቅ ይችላል እንጂ more የሚያውቀው አዋቂው ነው። አዋቂ ደግሞ ያደገ ነው፣ በ knowledge ስለሆነ የምናድገው ማለት ነው። እዛው ህፃን ሆነን ከቀረን ደግሞ በጣም በጣም የሰይጣን እያታለለን ነው የሚመጣው። ከዛ እንወድቃለን። ህፃን ያን ያህል ትንሽ ነው እና ዋናው point ኣችን እዚህ ጋር ወደ perfection ማድረግ
ልክ ነው። እኔ የተናገርከው አንድ በጣም ልቤን የነካው ያላደገ ሰው ሲታለል መታለሉን አያውቅም። ይሄ በጣም እኔ እንደዛ አስቤው አላውቅም።
Normally መታለል ራሱ እኮ እንደዛ ነው።
ልጅ ስትሆን ነው የምትታለለው። በጣም ያስገርማል። ስለዚህ ግን ቆይ፣ አንተ አሁን ስንት ዓመትህ ነው?
እኔ 9 ነው።
እርግጠኛ ነህ? ጸልይልንና እግዚአብሔር ደግሞ ከዚህ እንድናድግ እንዲረዳን እንዲያስተምረን ጸልይልንና በሚቀጥለው ደግሞ ሌላ ጊዜ አንተ ደግሞ ስትሰብክ እኔ አንብቤ እንደዚህ የተረዳሁትን አካፍላለሁ። እንጸልይ ሁላችን።
ጌታ እግዚአብሔር ሆይ እናመሰግናለን። ከኛ ጋር ስለነበርክ እናመሰግንሃለን። መልካምነት ከኛ ጋር እስካሁን ድረስ ስላለ እናመሰግናለን። ቀጣዩን ጊዜ ደግሞ ማሙሻ የእግዚአብሔርን ቃል በሚያካፍለን ጊዜ ልባችንን፣ አይምሯችንን፣ ሁሉ ነገራችንን ከፍተን አዳምጠን ደግሞ የእግዚአብሔር ቃል እንዲተከልብን ጌታ እግዚአብሔር ሆይ እንለምንሃለን። በብስለት እንድናድግ ጌታ እግዚአብሔር ሆይ እንለምንሃለን። ያንተን ቃል እየሰማን በቻልነው ሁሉ perfection ለመሆን እየሞከርን ብንሳሳት እንኳን፣ በኃጢአት ብንሰራ እንኳን ወደ አንተ ተጸጽተን እንድንመለስ ጌታ እግዚአብሔር ሆይ እንለምንሃለን። ከኛ ጋር እስከ ዛሬ ድረስ ስለነበርክ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን።
እግዚአብሔር የተመሰገነ ይሁን። በጣም አስደናቂ ነገር ነው የሰማነው። እኔ እንደዛ አላሰብኩም፣ የእውነቴን ነው። ለካ ሰው የሚታለለው ልጅ ሲሆን መታለሉንም ሳያውቅ ነው። እና አንዳንድ ጊዜ ሰው እንዴት እንደዚህ ያስባል ምናምን ብላችሁ እንደሆነ ለካ ልጆች ስንሆን አናውቅም፣ እየበሰልን ስንመጣ እናውቃለን። እና በጣም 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 እግዚአብሔር ይባርክ ኦቤድ። Now የጀመረውን ትንሽ ትንሽ ገፋ አድርገን ዛሬ section መጨረሻ ቀናችንም ስለሆነ ነው እንደዚህ ያደረግነው። ዋና ዋና ትልቅ ክፍል ነው ዛሬ የምንጨርሰው ቁጥር 16 ድረስ፣ ምዕራፍ 4 ቁጥር 16 ድረስ። አይታችሁት እንደሆነ ከቁጥር 17፣ ከምዕራፍ 4 ቁጥር 17 ጀምሮ ምዕራፍ 5ንም የጨመረ ከዚያ በኋላ ያለው ወደ ቅድስና ህይወት፣ ወደ morality ነው የሚሻገረው። እና አንድ ክርስቲያን፣ በብርሃን ያለ ክርስቲያን፣ በክርስቶስ ያለ ሰው morally እንዴት ሊኖር ይገባል የሚለውን ነው። ከአብርሽ ጋር እሱን አብረን እንቀጥላለን። በመካከል ውይይቶችና አምልኳችንን ከጨረስን በኋላ ማለት ነው። ያለፈው ሳምንትን ትንሽ ላስታውሳችሁና የዛሬውን አይተን ባጭሩ ከዛ እንጸልያለን ማለት ነው መጨረሻ ላይ። ባለፈው ሳምንት ያየነው በጣም ትልቁ ትኩረታችን መንፈሳዊ ብስለት ነው።
መንፈሳዊ ብስለት ነው። እና እግዚአብሔር ወልዶናል በክርስቶስ ኢየሱስ እንድናድግ፣ እንድንበስል፣ mature እንድንሆን። በቤተ ክርስቲያን ውስጥ ያለ አንድነትና ህብረት መብሰልንም ይጠይቃል ነው። መብሰልን ይጠይቃል። ህብረትና አንድነት ከመብሰል ጋር በጣም የተያያዙ ናቸው፣ የተቆራኙ ናቸው። አለመብሰል፣ አለማደግ በጥላቻ የተሞላ ነው። መብሰል እና ማደግ ደግሞ ከአንድነትና ከህብረት ጋር በጣም የተያያዙ ናቸው። አሁን በቆሮንቶስ ቤተ ክርስቲያን ውስጥ ያለውን መለያየት ጳውሎስ ከህፃንነት ጋር ነው የሚያያይዘው። እና እኔ የጳውሎስ ነኝ የአጵሎስ ነኝ እያሉ ሲከፋፈሉ እንዲህ በጣም ህፃናት አይደላችሁም ወይ ይላቸዋል። በመካከላችሁ እንደዚህ አይነት ትዕቢትና ምቀኝነት ካለ፣ እርስ በርስ መፎካከር ካለ የሚያሳየኝ ህፃናት መሆናችሁን ነው ይላል። እና እንድንበስል ነው የሚናገረው። ቁጥር 14 is very powerful። ከዚህ በኋላ ህፃናት መሆን ወደፊት አይገባንም። ህፃናት መሆን አይገባንም። እኛ ሁላችን የእግዚአብሔርን ልጅ በማመን በማወቅ ወደሚገኝ perfection ያለው አሁን ማለት ነው maturity መብሰል እንድናድግ እግዚአብሔር ይፈልጋል። እግዚአብሔር የጸጋ ስጦታዎችን የሰጠው፣ ሐዋርያትን፣ ነቢያትን፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎችን የሰጠው እየታጠቅን እያገለገልን ወደ መብሰል እንድንደርስ ነው። I want to challenge us ሁላችንም። ክርስቶስ ሲመለስ የደረሰ ፍሬ ስብሰባ ነው የሚመጣው። የበሰለ መከር ሆነን እንድንጠብቀው ነው የሚፈልገው እና እሱ ነው ለማየት የሞከርነው። አንደኛ ቆሮንቶስ ምዕራፍ 13 11ን ያርግላችሁ እላለሁ። እኔ ልጅ ሳለሁ ይላል ጳውሎስ። ወደኋላ ነው የሚያስበው ታውቃለህ። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅ አስብ ነበር፣ እንደ ልጅ እቆጥር ነበር፣ እንደ ልጅ አሰላ ነበር ማለት ነው። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅ አስብ ነበር፣ ደግሞ እንደ ልጅ አሰላ ነበር። አሁን ግን የልጅነት ነገር ትቻለሁ። እና ልጅ ሳለሁ የምንልበት ዘመን፣ የምናድግበት የምንበስልበት ዘመን እንዲሆን ነው። የክርስትና ግብ መወለድ ብቻ ሳይሆን ማደግንም ያጠቃልላልና እደጉ፣ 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 እደጉ ነው። ዛሬ ህፃናት መሆን አይገባንም ነው። ባለፈው ሳምንት ማደግ አለብን ነው። ዛሬ ትንሽ ለማጠቃለል ያህል section ኑንም የሚናገረውን በደንብ አድርገን በሙላት አይተን እንድናጠቃልል፣ ምን ይጠይቃል ማደግ? እንዴት ነው የምናድገው በእግዚአብሔር ቤት ውስጥ? ማደግ አለብን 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 ብቻ ሳይሆን ሐዋርያው ጳውሎስ በኤፌሶን ምዕራፍ 4 ቁጥር 11 እስከ 16 ላይ የሚነግረን እንዴት እንደሚታደግም ይነግረናል። ምን ብናደርግ ነው የምናድገው? ይህን ትንሽ ሰምተን ጸልየን ነው የምንጨርሰው። ምን ብናደርግ ነው የምናድገው? መንፈሳዊ እድገት ምን ይጠይቃል? ህፃናት አንሆን ብቻ ሳይሆን እንደግ ብለናል። ምን ይጠይቃል? ምን ይጠይቃል? እንዴት ነው የሚታደገው? እንዴት ነው የሚበሰለው? ይህን ማየት በጣም ያስፈልጋል። እድገት በራሱ ታምር ነው። አስባችሁ ታውቁ እንደሆነ አላውቅም። ማደግ ታምር ነው። በምንም ነገር ትንሽዬ ስንዴ ተክላችሁ እዛ ሞታ በስብሳ አፈር ውስጥ ገብታ እንደገና ህይወት ዘርታ ከዛ እያደገች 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 መጥታ ሌሎች ስንዴዎችን ማፍራቷ ዝም ብላችሁ ስታስቡት ታምር ነው። ይሄ ዓለም በተአምራት የተሞላ ነው። ማደግ ታምር ነው። ትንሽዬ apple ተክለን ትልቅዬ ዛፍ ስትሆን ማየት እድገትን ተከታትላችሁ እንደሆነ በራሱ ታምር ነው። በራሱ እድገት ታምር ነው። ታምር ነው። ታምር ነው። ምትሃታዊ ግን አይደለም። ታምር ነው እንጂ ምትሃት አይደለም። ምንድን ነው ታምርና ምትሃት ልዩነቱ? ታምርነቱ በሂደት ውስጥ አድጎ ታየዋለህ። ምትሃታዊ ግን አይደለም። ምትሃታዊ ማለት ዛሬ ተዘርቶ ብቅል አይልም። እንደው ዝም ብሎ አይሆንም። ታምርነቱ የሂደት ተአምር ነው። የ process ተአምር። አሁን ልጅ ተወልዶ ማደጉ ታምር ነው በራሱ። ሕፃን ሆኖ ትንሽዬ ነው። ከዛ በኋላ እያደገ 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 ጎልማሳ ሆኖ ልክ እንደኛ ደግሞ ያረጃል ማለት ነው። Miracle ነው። የሆነ ምትሃታዊ ማሳደጊያ መንገድ ግን የለም። አራት ልጆች አሳድገናል፣ እስካሁን አላገኘንም። እንደተወለደ ዳይፐር ሳልቀይር፣ ምናምን ሳላረግ፣ ምንም ሳላረግ፣ ምንም ነገር ሳላረግ፣ እንዲያው በቃ እንደተወለደ በቃ ምንም ሌሊትም ሳልነሳ ምንም ሳልሆን ምንም ሳልሆን የሆነ የ18 ዓመት ልጅ ቢሆን በድንገት አይሆንም። ይሆናል ግን በምትሃት አይሆንም። እድገት is a process፣ ተአምር ነው፣ ግን ሂደት ይጠይቃል። ሂደት ማስወገድ ብቻ በጣም ደስ ይላል። የመጀመሪያዎቹ ሰሞኖች ብታስወግዱ ደስ አይላችሁ ነበር?
ሌሊት መነሳት፣ ከዛ ማጥባት፣ ከዛ ማውራታችን፣ ሲያማቸው ማወቃችን ምናምናችን፣ እንዲሁ ቢያንስ የ3 ዓመት እንኳን ዛሬ ምንም ለልጁ እንኳን አላረገውም እግዚአብሔር። እግዚአብሔር ወልድ የዓለማት ፈጣሪ አንድ ቀን 2 ቀን እየተባለ አስባችሁ ታውቁ እንደሆን እንጃ እየተባለ 30 ዓመት ሙሉ አገልግሎት official እስኪጀምር ማለት ነው። እያደገ ኢየሱስም እያደገ ይሄድ ነበር ይላል መጽሐፍ ቅዱስ። እግዚአብሔር ወልድ ማለት ነው። ለእሱ እንኳን አቋራጭ መንገድ የለውም፣ ምትሃታዊ መንገድ የለውም። አንዳንድ ሰው ይጨንቀዋል። ያው አንብባችሁ ሊሆን ይችላል። ብዙ ጊዜው sensitive ስለሆነ ብዙ አልናገርም፣ ግን እንዲሁ ምክንያቱም ወንጌላት ባጭሩ ነው summarize አድርገው የሚነግሩን እንጂ ዝርዝር ነገር አይነግሩንም። እስከ 30 ዓመቱ ትንሽ 12 ዓመቱ ላይ ቤተ መቅደስ ብቅ ብሎ እንደነበረ ይነግረናል። ትንሽ ከዛ ወዲያው ተመለሰ። እስከ 30 ዓመቱ አካባቢና officially ተጠምቆ አገልግሎቱን እስኪጀምር ድረስ፣ እግዚአብሔር አባቱም inaugurate እስኪያደርገው ድረስ፣ በእርሱ ደስ የሚለኝ የምወደው ልጅ መሲሁ ይሄ ነው ብሎ እስኪመሰክርለት ድረስ ያለው ዝርዝር ነገር ብዙ የላቸውም፣ አይናገሩም ወንጌላት። እና ምንድን ነው የሚሉት? በእግዚአብሔርም ፊት በሰውም ፊት ያድግ ነበረ ነው። በጥበብ በሞገስ ያድግ ነበር። ያድግ ነበረን እናውቃለን፣ ግን ዝርዝሩን አናውቅምና ጭንቅ ጥብብ ይላል። እንዲያው ወልድ እንዴት አደገ ሰፈር ውስጥ? እና በጣም ብዙ ነገሮች ተጽፈዋል። በጣም ብዙ ነገሮች ተጽፈዋል። እንዲሁ ሌላ ሌላ ነገር መጨመር kind of መጨመር ያለበት ይመስል ማለት ነው። ግን ጌታችን ፍጹም አምላክ ግን ፍጹም ሰው ስለሆነ ልክ እንደኛ ነው ያደገው። Just ያድግ ነበረ። ቤት ውስጥ እንደ ማንኛውም ሰው ያድግ ነበር። Process ነው እድገት። ለእግዚአብሔር ወልድ እንኳን የሆነ shortcut ነገር አልሰጠውም። እድገት በአካልም በመንፈሳዊ ሕይወትም ልክ እንደዚያው ነው። ሂደት ይጠይቃል። እንደው ዛሬ እድግ አንልም። ለምሳሌ ጠዋት ስንነቃ የለም። ምን ይጠይቃል? Process አለው፣ ሂደት አለው። ነግሬያቸው ይሆናል። አሁን እኛ ልጆቻችንን ትንሽ ስናስተምር ጩጬ እያሉ I think ነግሬያቸዋለሁ ይመስለኛል ከዚህ በፊትም እዚህ ሁሌ ነው የማስታውሳቸው። ሁለቱ ወንዶች በነበሩ ጊዜ ጩጮች እያሉ ብርቱካን እየበላን ለማስተማር ብለን ማለት ነው። ይሄ ብርቱካን እንዴት እንደመጣ ታውቃለህ ምናምን ብለን ማለት እሺ፣ ብርቱካኑ የመጣ ከዛ ቆርጠን ይሄ ፍሬ ነው። እሺ፣ ከዛ ይሄን ትወስደውና ከዛ አፈር ውስጥ ይገባና አፈር ውስጥ ገብቶ ከዛ ውሃ ምናምን ይደረግበትና ይጠጣና ከዛ በኋላ ዛፍ ነገር ይሆንና ከዛ ማት ብርቱካን ይላል። አንዷ እንደዚህ ገብታ መሬት ውስጥ ከዛ ዛፍ ሆኖ ከዛ ታታታታ ይላል። አዎ በጣም fascinated ነበር። በጣም በኋላ አንድ ቀን ማታ አሁን እኔ እችላለሁ አለ አንዱ፣ ማረግ ማለት ነው። መልሳችሁ ምን ይሆናል የእናንተ? አዎ ይቻላል። አሁን እኔ ማድረግ እችላለሁ። በቃ አንዷን ከትቼ ከዛ በኋላ ማድረግ ይቻላል። ከዛ ቱቱቱቱ ብለው ሁለቱ ወጡ። ከዛ ጓሯችን ውስጥ እዚህ ግቢያችን ውስጥ ምናምን ሄዱና ቆፈር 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 አድርገው አንድ ሁለት ሶስቱን ዘርተው አፈር አልብሰው ውሃ ስናያቸው ነበር። ውሃ አድርገው ከዛ ገቡ ማለት ነው። ተኛን እና በጠዋት ነው የተነሱት። The next day በጠዋት ተነስተው ደረጃ ላይ ሆነው ፊታቸው ረዝሟል እና ሲያገኙን በቃ አታለላችሁን አደል ነው እና የመሰላቸው እነሱ ማታ እንደዛ አድርገው ጠዋት ልክ እንደ Tom and Jerry ፊልም ላይ እንዳለው ማለት ነው። እነሱ ታታታታታታ እንዲህ ነው የፈለጉት። እና አንዳንድ ጊዜ መንፈሳዊ እድገት እንደዛ ካሰብን ተሳስተናል። እንደ ልጆች ካሰብን ማለት ነው። ማለት ዛሬ ተዘርቶ ዛሬ የሆነ ነገር ሆኖ ዛሬ በድንገት እንደ ሌላ ሰው ታምራዊ በሆነ መንገድ ሌላ ሰው come on፣ ስንት ዘመን ሰው ይታለላል። መንፈሳዊ ህይወት በታምራት ይጀምራል። አሜን፣ ታምራት ነው። ከሞት ተነሳን። ይሄ ታምር ነው። ከዛ በኋላስ እየበላን እየጠጣን እየተኮተኮትን እየተገረዝን እንትን እየተደረግን prune እየተደረግን ምናምን እናድጋለን። Process አለው። በአንድ ጊዜ መምዘዝ አይቻልም። አንድን ክርስቲያን disappointed ትሆናላችሁ። በአንድ ጊዜ መምዘዝ አይቻልም። በአንድ ጊዜ አንመዘዝም። ራሱ ማደጋችን ታምር ነው። ራሱ ማደጋችን ታምር ግን process አለው። መንፈሳዊ ህይወት ያለማቋረጥ እንዲያድግ ከተፈለገ ሂደት አለው። ማድረግ ያለብን ነገሮች አሉ። እንክብካቤ ይጠይቃል። መንከባከብ ያስፈልጋል። ምን ምን ነገሮች ናቸው? እነሱን ትንሽ ልንገራችሁና ከዛ በጸሎት እናጠቃልላለን። መጀመሪያ ወደ መንገዶቹ ከመሄዳችን በፊት፣ እንዴት ነው የምናድገው የሚለውን ከማየታችን በፊት ትንሽ በእድገት ላይ ብንስማማ በጣም ጥሩ ነው። በእድገት ላይ እኔና እናንተ የምንስማማው ሳይሆን የእግዚአብሔርን ቃል ብናይ በጣም ጥሩ ነው። መንፈሳዊ ህይወት ማለት ስናድግ በምንድን ነው የምናውቀው? ማለት ምንድን ነው መንፈሳዊ እድገት? ይህንም እኮ ማወቅ በጣም ጥሩ ነው። Framework ኡ ምንድን ነው?
መጀመሪያ ምን ይጠይቃል የሚለውን ከማየታችን በፊት ማደግ really ምንድን ነው? ወዴት ነው የምናድገው? ወዴት ነው የምናድገው? ልክ ስናድግ ምንድን ነው የምንሆነው? ለምሳሌ እያደግን ስንመጣ ምን እየሆንን ነው የምንመጣው? ይህን አስባችሁ ታውቃላችሁ? እያደግን ስንመጣ ምን እየሆንን ነው የምንመጣው? Okay፣ ተመልከቱ። ይሄን ምን እየሆንን ነው የምንመጣው? ምክንያቱም አንዳንድ ጊዜ church ውስጥ እንትና አድጓል የምንልባቸው መለኪያዎች እግዜር ይስማማ እንደሆነ እርግጠኛ አይደለሁም። በቃ የሆነ የ style ነገር አድርገነዋል። የ church ፖለቲካ ሲያወራ ወይ በሆነ ነገር የሆነ style ኦ እንትና እኮ በጣም በስሏል። መብሰል በምንድን ነው የሚታወቀው? ምንድን ነው መብሰል? ይነግራችኋል። ይኸው ራሱ ቁጥር 15 ተመልከቱ። ቁጥር 15 ላይ ያለላችሁ፣ ወደ ኋላም ቁጥር 13 ላይ ያለላችሁ፣ ሕፃናት መሆን ወደፊት አይገባንም ካለ በኋላ በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እናድጋለን ነው። ወዴት ነው የምናድገው? ወደ እርሱ ራስ ወደሚሆን ወደ ክርስቶስ እናድጋለን። የመንፈሳዊ ሕይወት stature መለኪያው ኢየሱስ ነው። ያ ልክ አንዳንድ ጊዜ ልጆቻችሁን ክሊኒክ ስትወስዱ አይታችሁ እንደሆነ መለኪያ አለ አይደል? ግድግዳ ላይ በሳንቲሜትር በሜትር ምናምን የተከፋፈለ እና ሄደ ጠጋ ሲል ይሄን ያህል አድጓል እንደሚባለው የክርስትና ሕይወትም መለኪያው stature ኡ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ከእርሱ አንጻር ስንታይ ነው አደገ የምንባለው። ከሰው ጋር አደለም፣ ከ tradition ጋር አደለም። ሰው ምን ያህል ኢየሱስን ወደ መምሰል መጥቷል ነው። ይሲ ከእንትን ያወጣንና ከልጅነት መውጣት አለብን፣ ሙሉ ሰው መሆን አለብን ይልና ሙሉ ሰው ወደ መሆን ማደግ ምን ማለት ነው? More ኢየሱስን እየመሰሉ መምጣት። የመለኪያው ርቀት more ኢየሱስን እየመሰሉ መምጣት። ሰው በመንፈሳዊ ሕይወቱ ሲያድግ ምን እየሆነ ይመጣል? ኢየሱስ ክርስቶስን እያወቀና እየመሰለ ይመጣል። Okay፣ መለኪያው ኢየሱስ ነው። ቁጥር 13 የእግዚአብሔርን ልጅ በማመን በማወቅ ወደሚገኝ አንድነት ነው የምናድገው። የእግዚአብሔርን ልጅ በማወቅ በማመን ወደሚገኝ አንድነት ምን ማለት ነው? ኢየሱስን ማወቅ፣ ወደ ኢየሱስ መጠጋት፣ ኢየሱስን መምሰል። በክርስትና ሕይወቱ ሰው አደገ የሚባለው ምን ሲሆን ነው? ኢየሱስን እየመሰለ ሲመጣ፣ ከእርሱ ጋር ሰንብተሃል፣ እሱን ትመስላለህ እየተባለ ሲመጣ፣ በባህሪው በሕይወቱ ኢየሱስ ሲታይ ነው። ኢየሱስ ሲታይ ክርስትናን ሐዋርያው ቅዱስ ጳውሎስ እንዴት define ያደርገዋል? በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ። እግዚአብሔርን መምሰል ነው ማደግ። እግዚአብሔርን እየመሰሉ፣ ለዚህ ነው ማለቂያ የሌለው። ለዚህ ነው እሰይ ጨረስኩ ማንለው። የደቀ መዝሙር አራት ምዕራፍ ስለጨረስን ጨረስኩ ደቀ መዝሙር ሆንኩ አይባልም። ትምህርቱን ጨርሰናል እንጂ እድገት ጀመርን ነው። እድገት ጀመርን። ኤፌሶን ጨረስን ስንል እድገት ጀመርን። ለምን? ኤፌሶንን demonstrate የምናደርገው ኢየሱስ ክርስቶስን በመምሰል፣ ኢየሱስን እየመሰሉ መምጣት። መለኪያው የኢየሱስ ባህሪ ራስ የሆነው ክርስቶስ፣ ራስ የሆነው ክርስቶስ ልክ እንደ አካል ይወስደውና ወዴት ነው የምናድገው? ራስ ወደ ሆነው ወደ ክርስቶስ። ሮሜ ምዕራፍ 8 ቁጥር 29፣ ሮሜ ምዕራፍ 8 ቁጥር 29፣ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስነዋል። አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል። ከክብር ወደ ክብር መለወጥ የሚለው ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 3 ላይ ይሄንን ነው። ያንን መልክ እንድንመስል፣ ያንን መልክ እንድንመስል፣ የክርስቶስን መልክ እንድንመስል ከክብር ወደ ክብር እየተለወጥን እንሄዳለን። አንድ ቀን ፊት ለፊት reflect እናደርገዋለን። አሜን። መጨረሻ ላይ reflect እናደርገዋለን። እስከዚያ ድረስ ከአንድ ክብር ወደ ሌላ ክብር፣ እርሱን ከመምሰል ወደ ሌላ መምሰል፣ ወደ ሌላ መምሰል እንሄድና አንድ ቀን ሙሉ ለሙሉ የልጁን መልክ እንመስላለን። የእርሱን ባህሪ እንመስላለን። ኢየሱስ ክርስቶስ የመጣው ሰው ምን መሆን እንዳለበት ለማሳየት ስለሆነ ኢየሱስን እንመስላለን ነው። ኢየሱስን አንሆንም።
ይሄን እናንተ እንኳን አታስቡትም። ራሱ ስናገረውም መሆንም የለብንም፣ መሆንም የለብንም። እኛ ሰው ከሆነን አይበቃንም እንዴ? ኢየሱስ የመጣው ሰው ሊያደርገን ነው። በቃ ከሰው በታች ነበርን እንዴ? Almost ክስክስ ብለን ነበራ ዘፍጥረት 3 ላይ።
ወደ ዘፍጥረት 2 ሊመልሰን ነው እንጂ ሌላ አይደለም። ምን ማለት ነው? እሱ ራስ ነው። ለምን መሰላችሁ? እሱ ራስ ነው።
ሰው ብቻ ሳይሆን መለኮት ነው ኢየሱስ። Unique person። ሰው ሆኖ ሰው ምን መሆን እንዳለበት አሳይቶናል። So እኛ እየተለወጥን እየተለወጥን የምንመጣው ምን ለመሆን ነው? ኢየሱስ ክርስቶስን ለመምሰል፣ ያን ሰው ለመምሰል ነው። ግን still role ኡ ተመልከቱ፣ ራስ ወደ ሆነው ወደ ክርስቶስ ነው የሚለው። Still ራስ ነው። ራሶች የላትም ቤተ ክርስቲያን፣ ራስ ነው ያላት። አሁን ድሮ በሹመት ጊዜ ራስ እንትና፣ ራስ እንትና፣ ራስ እንትና የሚባል አለ በአንድ ሀገር ውስጥ ማለት ነው። በቤተ ክርስቲያን ውስጥ ራስ እንትና ራስ እንትና የለም። ራስ ተይዟል። አንድ ራስ ነው። ሙሽሪት አለች፣ አካል አለች፣ አንድ ራስ አላት። ማን ይባላል? ኢየሱስ ክርስቶስ። ኢየሱስ ክርስቶስ። ከእርሱ ጋራ connected ሆነን እርሱን ወደ መምሰል እናድጋለን። እርሱን ወደ መምሰል እናድጋለን። የእርሱ የሆኑቱ የልጁን መልክ ማለት ነው። የልጁን መልክ ሰው ነዋ ኢየሱስ። ኃጢአት የሌለበት አዳም ነዋ። ሁለተኛው አዳም ነው። So ዘፍጥረት 2 እኮ ነው ኢየሱስ። ያ አዳም ያልወደቀው አዳም ነው። እሱን መሆን እንችላለን። እሱን መምሰል እንችላለን። ግን ክርስቶስ ግን መለኮት ነዋ። የሥላሴ ሁለተኛ አካል ነዋ። አሜን። እሱ ነው ራስ ነው ክርስቶስ። ግን እርሱን ወደ መምሰል እናድጋለን። መንፈሳዊ እድገት ምን ማለት ነው? ኢየሱስን እየመሰሉ መኖር። ያብዛልን እግዚአብሔር። ለዚህ እኮ ነው ወንጌላትን ማንበብ ያለብን። የኔ ጥሪ ኢየሱስ ክርስቶስን በእያንዳንዱ situation ኢየሱስ ክርስቶስን እየመሰሉ መኖር፣ በፍቅሩ፣ በይቅርታው፣ በርኅራሄው፣ በትዕግስቱ ኢየሱስ ሰው እንዴት መሆን እንዳለበት ስላሳየን እሱን እየመሰሉ መምጣት ነው። የክርስትና የህይወት እድገት የሚለካው ኢየሱስን እየመሰሉ በመምጣት ነው። ራስ ወደ ሆነው ወደ ክርስቶስ እንደግ። ሕፃናት መሆን አይገባንም። እሺ፣ ይሄ framework ኡ ነው። I think ግልጽ ይመስለኛል። መለኪያው the measurement is the stature of Christ እና እየተለከን አይ ገና ነኝ፣ አይ ደህና ነው የምንለው አገልጋዮቹ ጋር አይደለም። ኢየሱስን የሚመስል አገልጋይ እንደ እድል ካገኛችሁ ጠጋ በሉ። እኔ ክርስቶስን እንደምመስል ብሎ እርግጠኛ የሚያደርጋችሁ ማለት ነው። እኔ ክርስቶስን እስከ መሰልኩ ድረስ እኔ ክርስቶስን እንደምመስል እኔን ምሰሉ። እኛም እንደዚህ እንድንል እግዚአብሔር ይርዳን። የእውነት እኔን ምሰሉ ክርስቶስን እንደምመስል የሚል ስታገኙ በጣም ጥሩ ነው። ግን መለኪያው ሰው አይደለም። መለኪያው አገልጋይ አይደለም። ቁርጥ አባታችንን መምሰል ካለብን አባታችን ኢየሱስ ነው። ቁርጥ አባታችንን መምሰል ካለብን ቁርጥ እንትናን እንደሆን ነው እግዚአብሔር የጠራኝ የሚሉ ሰዎች አሉ። ተው ተው፣ ገደል ሊያገባ ይችላላ። ትኩር ብለን እንመልከት የተባልነው ኢየሱስን ነው። ሩጫችንን ስንሮጥ ትኩር ብለን እንመልከት የተባልነው ኢየሱስን ነው። ሰው ለመምሰል መከራ መብላት አይገባም። ሰው ክርስቶስን እስከ መሰለ ድረስ somehow ምሳሌነታቸውን መከተል በጣም ጥሩ ነው። ግን ሰው ምሳሌ ሆነን አልሆነን እኛ already ሞዴል አለን። እኛ already ምሳሌ አለን። ማን ይባላል? ኢየሱስ ክርስቶስ። እርሱን እየመሰሉ መኖር፣ እርሱን እያዩ መሮጥ ነው ክርስትና። Christ likeness ነው። ምን ይጠይቃል? ቶሎ ቶሎ ብዬ ልንገራችሁ። ምን ይጠይቃል? ሕፃናት አንሁን፣ እንደግ፣ እንብሰል። እየተንገዋለልን ቅድም ስታነብልን በጣም አዲሱ መደበኛ ትርጉም ልብ ብዬ አላየሁትም ነበር። በነፋስ ወዲህ ወዲያ ዥው ዥው እያልን እየተንገዋለልን አንኑር፣ ሕፃናት አንሁን፣ እንውጣ፣ እንደግ። ምን ይጠይቃል? Process አለው። ምን ምን? አንድ ሶስት ነገሮችን highlight ላድርግላችሁ እዛው ከ text ኡ ማለት ነው። ራሱ ጳውሎስ የሚናገራቸውን። ምን ይጠይቃል? ሰው እንዴት ነው የሚያድገው ወደ ክርስቶስ? እሱን ወደ መምሰል ሰው እንዴት ያድጋል? አንድ ሶስት ነገሮች። አንደኛ እንዴት እንደማስቀምጣላችሁ አላውቅም። በብዙ ቃል አስቀምጥላችኋለሁ፣ እናንተ መርጣችሁ ውሰዱ። Somehow ለአንዳንድ ነገሮች appetite ኣችንን መዝጋት አለብን። እድገትን ምን ይጠይቃል? ለአንዳንድ ነገሮች ፍላጎትን መዝጋት ይጠይቃል። እድገት ምን ይጠይቃል? መንፈሳዊው ማንነታችንን የምንከለክለው ነገር ይጠይቃል። መከልከል ይጠይቃል። የምንከለክለው ነገር መኖር አለበት። በሌላ አገላለጽ መጠበቅን ይጠይቃል። እድገት ምን ይጠይቃል? እድገታችንን ከሚጎዱ እና አጓጉል አዙሪት ውስጥ ከሚከቱ፣ ከማያሳድጉ አጓጉል የስህተት አዙሪቶች መጠበቅ ያስፈልጋል። Appetite ን ጥርቅም ማድረግ ይጠይቃል። መጽዳት ያስፈልጋል። እድገት በአታክልቱ በምናምን የምናየው ነው። በልጆቻችን የምናየው ነው። አንዱ ስራችን እኮ protection ነው። የሚጎዳቸው ነገር እንዳይኖር፣ የሚገላቸው ነገር እንዳይኖር፣ የሚያሳምማቸው ነገር እንዳይኖር፣ እድገታቸውን የሚያቀጭጭ ነገር እንዳይኖር። Negatively ካሰባችሁት Somehow መከልከል፣ መጠበቅ፣ መታጠር፣ እግዚአብሔርም እንደሚለው የወይን ቦታውን እንዳጠራት መታጠር ያስፈልጋል። መከልከል ያስፈልጋል። መጠበቅ ያስፈልጋል። Appetite መዝጋት ያስፈልጋል። ከዚህ መርጣችሁ አንዱን ውሰዱ። ከየት አገኘ ነው? ቁጥር 14፣ ቁጥር 14 የእግዚአብሔር ቃል የሚያስገርም ነው። ማደግ አለብን። ምን ይጠይቃል? ቁጥር 14፣ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን፣ እየተንገዋለልን የቅድሙ ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። እንደ ሕፃናት ነው። እንደ ሕፃናት በሰው ማታለል፣ በሰው ተንኮል፣ በሰው ትምህርት፣ በትምህርት ነፋስ ወደዚህ ወደዚያ ማለትን ማቆም አለብን። Where does it begin? በማቆም። አናድርግ እኮ ነው። አናድርግ። በሚመጣ በሰዎች ማታለል፣ በማያሳድግ የትምህርትና የልምምድ አዙሪትና የሰዎች ማታለል እየተታለልን አንሽከርከር። ወደዚህ ወደዚያ አንበል፣ አንንሳፈፍ። This is ማቆም ያለብን። አንንሳፈፍ፣ ዥው ዥው አንበል። Last week ስላነሳኋቸው ብዙ ዝርዝር አልነግራችሁም፣ ግን ተመልከቱ። ትምህርት አለው፣ የትምህርት ነፋስ last week አይተነዋል። ይሄ ብዙ በእኛ ጋር የለም ምናምን እያልን ያየ ነው። ትምህርት አለው፣ ደግሞስ ሽንገላ አለው፣ ደግሞስ ተንኮል አለው፣ ደግሞስ ማታለል አለው። የእግዚአብሔር ቃል ምንድን ነው የሚነግረን? ማደግ ትፈልጋለህ? አዎ። Appetite ዝጋ ለእነዚህ ለማይጠቅም ትምህርት፣ ለሰዎች ሽንገላ፣ የሰዎች ማታለል፣ የሰዎች ማባበል፣ ከእውነት የራቁ ነገሮች እንዳይዙን መከልከል አለብን። ሰው ባዶ ሲሆን ነው የሚሞላው። በሌላ ነገር ከተሞላን በእግዚአብሔር ነገር መሞላት አንችልም። ባዶ ብርጭቆ ነው በውሃ መሙላት የምትችሉት ወንድሞች እናቶች። በቆሻሻ ከተሞላ ይዘጋዋል። በቆሻሻ አትዘጉ። ውስጣችሁን አትሙሉ። ቆሻሻ ነገር አትመገቡ። የስህተት ነገር፣ የሽንገላ ነገር፣ የተንኮል ነገር አስወግዱ።
ብዙ አላውቅም፣ ከኔ በላይ የምታውቋላችሁ። አሁን በዚህ በጤናን በመጠበቅ ሂደት detoxify ማድረግ ያስፈልጋል ይላል ቃሉ ራሱ ደስ ይላል። Detoxify ማለት ውስጥ ያለ መርዝ detox ምዝምዝ አድርጎ አውጥቶ መጣል ነው።
ጤናማ የሆነ ነገር እንዲገባ ሰውነትን ከመርዝ መጠበቅ ያስፈልጋል። ከመርዝ ማጽዳት ያስፈልጋል። መርዝ ሞልቶታል አገሩን፣ መርዝ ሞልቶታል አየሩን፣ መርዝ ሞልቶታል ቴሌቪዥኑን፣ መርዝ ሞልቶታል የ church ኦችን መድረክ። እና ምን ይሻላል? ማባበል ስለሆነ፣ የጨካኞች ስለሆነ፣ by the way የጨካኞች ነው፣ የሚያታልሉ ናቸው። ማታለል ማለት ማለት ነው።
ማታለል ማለት ገና ገና ሰሞን ለምን አታዩም ከብቶች እንዴት እየተታለሉ እንደሚነዱ? ወዴት እየሄዱ ወዴት እየወሰዷቸው እንደሆነ ቢያውቁ እንደው የሚንፈራፈሩ አይመስላችሁ? ግን እንዲያውም ከማይታረዱ ከብቶች ይልቅ የሚታረዱት ነው የሚቀለቡት፣ ወፈርም እንዲሉ። ፌሽታ ነው በቃ። መንገድ ላይም የሚያንጠባጥቡላቸው ማአት ነገር አለ። እንዴት ነው ስትለው life is fun, it's funny, like እየተራገጡ ምናምን ሲሄዱ አይታችኋል። እየተዛሉ አንዳንድ ጊዜ እየተራገጡ እየደነሱ ምናምን ሲሄዱ I wish you knew ምናምን፣ I wish you knew።
እየተታለሉ ስለሆነ፣ ምግብ እየተጣለላቸው ስለሆነ የት ነው የሚወሰዱ? ቄራ። በጣም የስህተት አስተሳሰብ፣ የስህተት experience፣ የስህተት ተንኮል እና ማባበል አንዱ ትልቁ ባህሪያቸው መጽሐፍ ቅዱስ የሚነግረን ጭካኔያቸው ነው። በጣም ጨካኞች ናቸው።
በጣም ጨካኞች ናቸው። በጣም። አሁን እኛ ሀገር አንዳንድ ሰዎች ላይ የሚሰሩትን ነገር አሁን አሁን እንደዚህ ይደረጋል ምናምን ደንግጣችሁ እንደሆነ እንዲህ ሰው መሆን አይበቃም። ጭካኔ። ይሁዳ አንድ ምዕራፍ ነው ያለው፣ ብዙ የለውም።
ቁጥር 12 ላይ ምን ብሎ ይገልጻቸዋል? ልክ እንደ ኤፌሶኑ ይገልጻቸዋል፣ እንደ ጳውሎስ። ቁጥር 12 ላይ እነዚህ ከእናንተ ጋር ሲጋበዙ በፍቅር ግብዣችሁ እንደ እድፍ ናቸው፣ እንደ እረኞች ያለ ፍርሃት ራሳቸውን ይጠብቃሉ።
ወረ በለው።
እረኞች ናቸው፣ ግን የሚጠብቁት ራሳቸውን ነው። My goodness፣ ይሄ አሁኑ ዘመን አይደል እንዴ? ራስ ጠባቂ እረኛ፣ ራስ ተንከባካቢ እረኛ፣ church ን ለራስ ጥቅም ራስ ጠባቂ፣ ራስ ተንከባካቢ።
ራሳቸውን ይጠብቃሉ። መንጋ ሳይሆን ራሳቸውን ይጠብቃሉ። ሕዝቅኤል ላይ እንደውም እግዚአብሔር እንደሚናገረው በጎችን እያረዱ ራሳቸው ይደልባሉ። ወዮ ለእስራኤል እረኞች ይላል። በጎች ራሱ መድለቢያ ናቸው። የደለቡ እረኞች ማለት ነው። ራሳቸውን ይጠብቃሉ። በነፋስ የተወሰዱ ውሃ የሌላቸው ደመናዎች፣ ፍሬ የማያፈሩ፣ ሁለት ጊዜ የሞቱ፣ ከነስራቸው የተነቀሉ፣ በበጋ የደረቁ ዛፎች፣ የገዛ ነውራቸውን አረፋ እየደፈቁ ጨካኝ የባህር ማዕበል ይላቸዋል። ጨካኝ የባህር ማዕበል፣ ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው። ጨካኝ የባህር ማዕበል ምንም የማይምረው ማለት ነው። ገፍትሮ የሚጥለው ቤቱን ምናምን ዛፉን ያገኘውን ጨካኝ። ማደግ ትፈልጋላችሁ? አንዳንድ ነገር መዝጋት አለባችሁ ወገኖች። የሰው ማባበል፣ የሰው ትምህርት፣ የሰው ፍልስፍና፣ የሰው አስተሳሰብ ኢየሱስን እንድትመስሉ የማያግዛችሁ ነገር መዝጋት ያስፈልጋል። መጠርቀም ያስፈልጋል። የምንም ነገር መሞከሪያ አትሁኑ ወንድሞች እናቶች። መሞከሪያ ነው። እኛ መሞከሪያ አይደለንም። እንዲያው የፈለገ ሌላ ነገር ብታጡ ወንጌላትን አንብቡ ዝም ብላችሁ። ታዲያ የት ልሂድ መሄጃ አጥቻለሁ ካላችሁ ወንጌላት ጋር ሂዱ። ኢየሱስ እንዴት እንደኖረ እያነበባችሁ ኑሩ። በቃ እኮ ክርስትና እኮ ቀላል ነው። ክርስትና እኮ ቀላል ነው። ቀንበር ሸክሜ እኮ ቀሊል ነው ብሏል እሱ ራሱ። ሸክሜ እኮ ቀሊል ነው ብሏል። አልሰማችሁም? ምን ማለት ነው? It's just simple። በእርሱ እኖራለሁ የሚል እርሱ እንደተመላለሰ ይመላለስ። አለቀ። ይሄን ለማግኘት እኮ ነው በየቸርቹ የምንሄደው፣ አናገኘውም እንጂ። በእርሱ እኖራለሁ የሚል ኢየሱስ ራሱ እንደተመላለሰ ይመላለስ። Christ likeness። So ማአት ነገር መሞከሪያ ልንሆን አይገባም። መዝጋት ያስፈልጋል። Appetite ን detox መደረግ አለብን። Be careful ወገኖች። አንዳንድ ክርስቲያኖች እንዲያው በጣም የምንሰማ አንመስልም። ምን ችግር አለ? ምን ችግር አለ? በአንድም በሌላም እግዚአብሔር ይናገር። ምን ችግር አለ? በጣም ትልቁ ችግር ምን ችግር አለ የሚሉ ሰዎች መወጋታቸውን ራሱ አያውቁትም። ሲወጓችሁ መወጋታችሁ እንዳይታወቃችሁ አድርጎ በማደንዘዣ ነው የሚወጓችሁ። ቅድም ያለን እኮ ነው። ሕፃን ሲታለል መታለሉን አያውቅም። እንደው አናቅም። ምን ችግር አለ? ምን ያደርግልሃል? መዝጋት ያስፈልጋል። አሁን ቀኑን ሙሉ ስንጠቀጠቅ የምንውለውን information አልፎ እግዚአብሔርስ እንዴት ያገኘናል? በምንስ ይገባል የእግዚአብሔር ነገር? ያየነውን YouTube channel ማጠራቀሚያ ሆነን አንተ በጣም እኮ እንዴ በጣም tube ነው የሚሉት እነሱም። I think ቱቦ ማለት ነው በአማርኛ። የእውነት ቱቦ ነው። ቱቦ ችግሩ ካላጸዳኸው በጣም ማአት ነገር አለው። በቱቦ ይለቁልናል። ጠዋት ገና ጠዋት ስንነሳ ማአት ነገር አለ። ወሬው አለ፣ ፖለቲካው አለ፣ አሉባልታው አለ፣ ስም ማጥፋቱ አለ። ሰው ይሄን እየሰማ እንዴት ወደ ክርስቶስ ያድጋል? Tell me። ከጠዋት እስከ ማታ ጥላቻ እየሰማ የሚውል ሰው እንዴት ኢየሱስን እየመሰለ ይመጣል? Joke ሲሰማ የሚውል ሰው፣ ቀኑ ሙሉ joke ሲሰሙ የሚውሉ ሰዎች እንዳሉ ታውቃላችሁ። TikTok whole እሺ፣ አንዴ ቀልዱ፣ እሺ፣ ሁለት ላድርግላችሁ፣ ሶስት። I mean ሰው እንዴት 24/7 joke ሲሰማ ይውላል? I don't think you'll be serious on anything። ሰው እንዴት ወሬ አሉ ደግሞ በጣም መጥፎነቱ ልክ አንዱን ስትጨርሱት ፍላጎታችሁን ያውቀዋል። Oh, by the way, related ይሆናል ያልሰማኸው ይላል። አዎ ነው እንዴ ብለህ ስትከፍተው ከዛ ሌላም እኮ አለ ይላል። ጆሮ ከመስማት አይሞላም፣ ዓይን ከማየት አይጠግብም። እንዴት ነው ሰው ቀልድ ነው እንዴ ክርስቶስን መምሰል? እንዴት ሰው ክርስቶስን ወደ መምሰል ያድጋል? ይህን ሁሉ ሲሰማ እየዋለ ሰው የሚሰማው የሚያየው ነው የሚሞላው። ከተሞላን አንመገብም። ስለዚህ ምን ማድረግ አለብን? እንዲሁ እግዚአብሔር ይሄ ሳምንት ወይ የ detoxification ቢያደርግልን አንዳንድ ነገር ጠርጎ መጣል ያስፈልጋል። ምን ያደርግልሃል? ምን ያደርግልናል? ሰማነው ወይ ምን ያደርግልናል? አንዱ ተነስቶ ስለ አንዱ ሲናገር፣ አንዱ ስለ አንዱ ሲያወራ፣ አንዱ ስለ አንዱ ሲያወራ፣ አንዱ ምን ይሰራ? ይኸው ምን ለወጠን? ምን አረገልን? Information ትንሽ ማግኘት ስለምፈልግ እሺ፣ ትንሽ እሺ አግኝ። እንዴት ራስን ትፈቅዳለህ ለመሞላት? ይሙላባችሁ የሚለን እኮ የእግዚአብሔርን ቃል ነው መጽሐፍ ቅዱስ። የእግዚአብሔር ቃል በሙላት in its fullness ይኑርባችሁ። In fullness አስወግዱ ወገኖች፣ ጠራርጋችሁ ጣሉ። አገርም አያሳድግም። እኔ መድረኩ ስላልሆነ ነው እንጂ ቁጭ ብሎ ወሬ ሲሰማ የሚውል society ያድጋል ብዬ አላምንም። አያሰራማ።
አሁን አንዳንድ መስሪያ ቤት ሲሄድ እኔ ጠረጥራለሁ፣ እርግጠኛ አይደለም ግን ጠረጥራለሁ። በጣም busy ይመስላሉ የሆነ screen ላይ፣ ግን እኔ ጠረጥራለሁ። አይሰሙህማ፣ እያወራቸው አይሰሙም ማለት busy ናቸው። የሆነ ነገር እየሰሩ I don't know፣ እዛ screen ላይ ምን እየተካሄደ እንዳለ አላውቅም። Headphone አለ፣ አትሰማም የሚሰሙትም እንዳለ። Headphone እዚህ ሰክተው የሚያወራቸው ሰዎች አሉ። እኔ እንደዛ አይነት society ያድጋል ብዬ አላምንም። ወሬ በዚህ እየተከታተለ በዚህ ደንበኛ ለማስተናገድ የሚሞክር አይመስለኝም። ግን እኔ እሺ እናንተ ናችሁ የኔ audience። ቢያንስ እኛ መትረፍ መቻል አለብን። ማደግ ካለብን እንደ society ብቻ ሳይሆን እንደ spiritual man ማደግ ካለብን አንዳንድ ነገር ቆርጦ መጣል ያስፈልጋል። ቀንሱ፣ ወሬ ቀንሱ፣ ሐሜት ቀንሱ። Poisonous የሆኑ እንዲያው በጌታ ስም የሚነገሩ poisonous ነገሮች ቀንሱ። ተሰምቶ የማይታወቅ ነገር ተረረረ የሚል ርዕስ መጀመሪያ መረጋጋት አለብን። የሆነው ሁሉ ሆኗል ስላልነበርክ ነው የሚል መጽሐፍ እኮ ነው የምናነበው እኛ። ረጋ ማለት እኮ በጣም ያስፈልጋል። ሰከን ማለት በጣም ያስፈልጋል። አዲስ ነገር የለም ከፀሐይ በታች። ኢትዮጵያ ከፀሐይ በታች አይደል እንዴ? ከፀሐይ በታች አዲስ ነገር የለም። አሁን እየሆነ ያለው ከዚህ በፊት ሆኖ ነበር፣ ወደፊትም ደግሞ ይሆናል። ቋንቋው ይቀየራል፣ ቴክኖሎጂ ይቀየራል፣ ማድረሻ መንገዱ ይቀየራል። ይሆናል እኮ። ከበሰለ ነገር ጋር፣ ከ life reality ጋር መጋፈጥ መቻል አለብን። ማስወገድ ከየት ይጀምራል? ማደግ፣ ማስወገድ። ጌታችን ኢየሱስ ዮሐንስ 15 ላይ ሲናገር እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ አለ። እና ፍሬ የማያፈራውን አይቶት አይቶት ያስወግደዋል። ግን ፍሬ የሚያፈራውን ራሱ ሰምታችሁ እንደሆነ ፍሬ የሚያፈራውን አብዝቶ እንዲያፈራ ምን ያደርገዋል ይላል? ያጠራዋል ይላል። ከዚህ ነው የሚጀምረው። ያጠራዋል፣ ይገርዘዋል ነው። Prune ያደርግለታል፣ እንዳይሻማ ምግብ ያጠራዋል። እድገትና ፍሬያማነት ከምን ይጀምራል? ከመጥራት። ምን ማጥራት ትችላላችሁ? እስቲ ወገኖች ዛሬ ማታ አስቡ። ማጥራት፣ አንዳንድ ነገር ማጥራት ይጠይቃል። ማስወገድ ይጠይቃል። Appetite መዝጋት ያስፈልጋል። ሁለት፣ ይሄ መጀመሪያው ነው። ግን መከልከል ብቻ አይደለም ለማደግ። የተከለከለ ባዶውን ይኖራል። የተከለከለ ዝም ብሎ ይኖራል። መከልከል ብቻ አይደለም። ምን appetite መዝጋት ያስፈልጋል። ለሆነ ነገር ደግሞ appetite መክፈት ያስፈልጋል። ለሆነ ነገር ደግሞ መከፈት ያስፈልጋል። መለቀቅ ያስፈልጋል። Deprive ማድረግ ብቻውን አይበቃም። የምንመገበው ደግሞ ያስፈልገናል። ማንመገበው እንዳለ ሁሉ continuously የምንመገበው ያስፈልገናል። ለእሱ እግዚአብሔር appetite ኣችሁን ይክፈትላችሁ። በጣም በጣም የእግዚአብሔር ቃል እኮ ነው፣ እንመጣበታለን። ግን ብዙ appetite የለም real የእግዚአብሔርን ቃል የመማር። አሜን አለ። Of course እየተሰባሰብነው ለዚህ ያደረግ፣ ግን compared to እንደው ካለን population አንጻር ሲታይ አብዛኛው ሰው አይፈልግም። አብዛኛው ሰው ፈጣን ምግብ ስጠኝ ነው። ዛሬ ለዛሬ የሚሆን ቃል የለህም ነው። የዘላለሙን ይዘን ዛሬም ብንቃኝ አይሻልም? አይ ነው ጥርቅም የሚያደርገን ነገር አለ። ዝም ብለን ለማንበብ ራሱ ጥርቅም ያደረገን ነገር አለ። ለመስማትም፣ ለማንበብም፣ ለመናገርም፣ ለመደሰትም። መዝሙር 119 ላይ ዘማሪው ይደሰታል፣ ይገረማል፣ ይደነቃል በቃሉ። እሱን ነው የምበላው፣ ከነገስታት ጋር እሱን ነው የምጫወተው፣ እንደ ከማር ከወተት በላይ ነው ምናምን ይላል። እንደ ዘመኑ አንዳንድ ልጆች ማለት ነው። ምን እንደመጣ አላውቅም። አሁን የብዙ ወላጆች complain፣ አሁን እዚህም ራሱ እጅ አውጡና ተናገሩ ቢባል ልጆች አልበላሉ ነው። በተለይ በሕፃንነታቸው እኛም ነበሩን አንድ ሁለት የሚያስቸግሩ። በቃ አይበላም፣ እውነትም አይበሉም፣ መብላት አይፈልጉም። ምን እንደመጣ አላውቅም። እኛ አሁን አረ እንደ የበላው ምናምን እየተባለ እያለቀስን የበላ ነው። እኛ አሁን እያለቀስን ነው የምናበላው። ድሮ ልጅ ነው እያለቀሰ ስጡኝ የሚለው፣ አሁን ወላጅ ነው እያለቀሰ ብላልኝ የሚለው፣ መከራ የሚበላ። ምን እንደመጣ አላውቅም። I don't know። ዝም ብለን እንዳንተውም ችግር ነው፣ እንዳንተዋቸው የሚሞቱ ይመስላል። አይበሉም። መከራ እንበላለን። አንዳንድ ቤት appetite ለማስከፈት የማይደረግ ድራማ ነው የምታዩት።
ይከፈታል። እናትየው በአንድ በኩል፣ አባት በአንድ በኩል፣ ሞግዚት ካለች በአንድ በኩል ማአት ነገር ድራማ ምናምን ይሰራል እና ቤቱ ይቀወጣል። ያን ጊዜ ይረሳሉ ልጆች በቃና እየበሉ እንደሆነ ረስተው ነው። አንዳንድ እና ጭፈራውን ሲያዩ ከዛ ሲሉ ከዛ ጎረስ እናድርጋ ከዛ ይባላል። ከዛ እንደገና ዳንሱ ይጀምራል። Church እኮ እንደዛ እያረጋችሁ ነው እንዴ? አሁን almost እኮ እንደዛ ነው church። የእውነት እናንተ ነው ማለት አይደለም፣ specifically የእውነት እንደዛ እኮ ነው church። አሁን somehow በቃ የሆነ የሚደንስ አለ፣ የሚጨፍር አለ፣ የሚዝናና አለ፣ የሚዘል አለ እና ምን አለ። So childish, childish። ሰቆቃ ኤርምያስ ተገናኝተን እናጥና ቢባል አሁን ይመጣል የኛ ሀገር ሰው? እዚህ በጣም serious እኮ ነው። እና ፕሮቲን አሁን ጥራጥሬና ልመግብህ ብትለው ይመጣል? Appetite ኣችን እንደ ዘመኑ ልጆች ሆነናል። ጥርግ አድርጎ የሚበላ እኮ ብዙ የለም። The whole counsel of God የሚበላ ምንም የለም። ከስህተት ትምህርቶች ተጠበቁ ብለን መጮኻችን ወሳኝ ነው፣ ጥሩ ነው። ግን ከስህተት ትምህርት የተጠበቀ guaranteed ነው ማለት አይደለም። ተጠብቆ ካልተከፈተ ምን ዋጋ አለው? ካልተመገበ ብዙ ሰው ተጠንቀቁ ይላል፣ ግን አያስተምርም። እኛም ፓስተሮቹ ችግር አለ፣ ምን እንደነካን አላውቅም። እኛ ራሱ የማይመገበውን እናወራለን። እሺ አንድ ሁለት ጊዜ እሱን ነግሮ የሚመገበውን መመገብ አይሻል? ልጅህን እንትን እንዳበላ፣ እንትን እንዳበላ፣ እንትን እንዳበላ፣ እንትን እንዳበላ ብትለው ያድጋል? የሚበላውን ስላበላ ነው አይደል እንዲህ ያደገው። ቤተክርስቲያን ከጥንትም ጀምሮ እንደዛ ነው። በቃ እንትን ጋም እንዳትሄድ፣ እንትንም እንዳትል፣ እንትን ጋም እንዳትሄድ፣ እንትን ጋም እንዳትነካ፣ እንትናንም እንዳትሰማ፣ እንትንንም እሺ። ከዛስ መመገብ ያስፈልጋል። መመገብ ያስፈልጋል። ቁጥር 15 አይገባንም ሕፃን መሆን ይልና ግን ነገር ግን you see positive ወደ ተቃራኒው ስለሚሄድ ነው። ነገር ግን ያኛውን እናስወግድ፣ ወዲህ ወዲያ የሚያደርገውን፣ ነገር ግን እውነትን እንያዝ ይላል። እውነትን እንናገር፣ በአንዳንድ ትርጉሞች አይታችሁት ነው። እውነትን በፍቅር እንያዝ ምን ማለት ነው የሚል እንትን አለ። ምን ማለት ነው? አሁን ከስህተቶቹ ጋር እዩት። ስህተቶቹ የሰው ማታለል፣ የሰው ማባበል ነው። ሲናገሩ በማባበል፣ በማታለል፣ በማጭበርበር፣ በተንኮል ነው። እኛ ግን ስንናገር እውነትን ስንናገር እውነትን ስንይዝ በፍቅር ለመገንባት ለማነጽ ነው። በየዋህነት ምዕራፍ 4 ቁጥር 1 እስከ 2 ላይ ባሉት ባህሪያት ማለት ነው። በትዕግስት ለመታነጽ በፍቅር in the body በአካል ውስጥ እውነትን እየተናገርን እንዴት ነው የምናድገው? እውነትን መናገር፣ እውነትን መያዝ በፍቅር ምንድን ነው የሚያሳድገን? ከውሸት መቆጠብ፣ መዝጋት፣ poison and then ለእውነት መከፈት፣ እውነትን በፍቅር መያዝ፣ እውነትን በፍቅር መያዝ። እውነት የሚለው ዝም ብሎ እውነት መናገር አይደለም። እውነት እውነት የሆኑ ነገሮች መናገር ሳይሆን it's gospel፣ ወንጌልን ነው እውነት የሚለው። ምዕራፍ 1 ቁጥር 13 ታስታውሱ ይሆናል፣ ደግሞታል። የእውነትን ቃል የመዳናችሁን ወንጌል ሰምታችሁ ይላል። የእውነት ቃል በኤፌሶን context የእውነት ቃል የመዳን ወንጌል ነው። Gospel ወንጌልን እየያዝን የወንጌልን እውነት የዳኑት የወንጌልን እውነት በመስማት ነው። ምዕራፍ 6 ቁጥር 17 ላይ መንፈሳዊ ውጊያ ስናይ እንመጣበታለን። የሚያጠቁት የእውነትን ሰይፍ፣ የመንፈስን ሰይፍ የእግዚአብሔርን ቃል በማየት ነው። በመካከል የሚያድጉት የእውነትን ቃል በፍቅር በመመገብ ነው። እሱን ስንናገር በፍቅር አካል ሲገነባ አንድ ላይ ሆነን ስናጠና ስንማር በፍቅር ስንናገረው በፍቅር ስንይዘው ወንጌል የወንጌል እውነት ያሳድጋል። ተዘግቶ appetite ኣችን ለአንዳንድ ነገር ለወንጌል እውነት የተከፈተ ሲሆን
እንጨርሳለሁ። ሄዷል ሰዓታችን ትንሽ ሁለት ሰባኪያን ስለሆንን ዛሬ ትታገሱናላችሁ። አንተን ታግሰው ስለሰሙ ቤን እኔንም መስማት አለባቸው ግድ። አንተን ወደውሃል በጣም ያስታውቃሉ። ግን
ኤፌሶን የሰራውን ነው ጳውሎስ የሚያወራው እና ማንበብ ፈልጋለሁ ሰዓቱ ቢሄድም የሰራው ስራ ያስገርመኛል። ኤፌሶን ላይ ግጥም አድርጎ ነው የሰጣቸው የእውነትን ቃል ግጥም አድርጎ ምንም ሳያስቀር። ደግሞ በጣም የሚገርመኝ ቤተ ክርስቲያኗን ሲያገለግላትም በአካል ግጥም አድርጎ ሰጥቷታል ትምህርት። ከዛ በኋላ ራሱ የኤፌሶንን መልእክት ጽፎላታል። Doctrine ምንም የሚመገቡት ችግር የለባቸውም። በሽበሽ ነው። አስተምሯቸዋል 3 ዓመት።
የኤፌሶንን መልእክት ጽፎላቸዋል። በኋላ የጢሞቴዎስን መልእክቶች ደግሞ ስታዩ ጢሞቴዎስን ራሱ የላከው ከስህተት ትምህርት እንዲከላከልና እንዲያስተምራቸው ነው። አስተማሪ ልኮላቸዋል። ሽማግሎች ሲመረጡ፣ ለጢሞቴዎስ የሰጠው ማስጠንቀቂያ፣ ሽማግሎች ሲመረጡ በቤተ ክርስቲያን make sure ለማስተማር የሚበቃ ማስተማር፣ በመስበክ በማስተማር የሚደክሙት መስበክ ማስተማር ትምህርት ነው የሚያሳድገው ሰው። ማስወገድ ያስፈልጋል፣ መመገብ ያስፈልጋል።
ሐዋርያት ሥራ ምዕራፍ 20 አነብላችኋለሁ። I love it, I love it, I love it። Context ኡ ያሳዝናል። ጳውሎስ ወደ ኢየሩሳሌም እየሄደ ነው። ተሰናብቶ እነሱን የኤፌሶንን ሽማግሌዎች እስራትም ሞትም እንደሚጠብቀው ያውቃል። እየተሰናበተ እያለ የሰጠውን አደራ አነብላችኋለሁ። ለእኛም ለመጋቢያኑ በጣም ያስፈልጋል። ቁጥር 17 ጀምሮ ያለውን አነባለሁ አለፍ አለፍ እያልኩ። ከሚሊጢንም ወደ ኤፌሶን ልኮ የቤተ ክርስቲያንን ሽማግሌዎች አስጠራቸው። ወደ እርሱም በመጡ ጊዜ እንዲህ አላቸው። ወደ እስያ ከገባሁበት ከመጀመሪያ ቀን ጀምሮ በትሕትና ሁሉና በእንባ ከአይሁድም ሴራ በደረሰብኝ ፈተና ለጌታ እየተገዛሁ ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተው ታውቃላችሁ። ወደ እግዚአብሔር ዘንድ ንስሐንና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድና ለግሪክ ሰዎች እየመሰከርኩ በጉባኤውም በየቤታችሁም አወራሁላችሁና አስተማርኳችሁ እንጂ ከሚጠቅማችሁ ነገር አንዳችስ እንኳ አላስቀረሁባችሁ።
ስሞት እንደዚህ ብዬ ብሞት በጣም ደስ ይለኛል። አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ። በዚያም የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማ ሁሉ ይመሰክርልኛል። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። አሁንም እነሆ እኔ የእግዚአብሔርን መንግሥት እየሰበክኩ በመካከላችሁ እየዞርኩ ሁላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ። Just የመጨረሻ ስንብት ነው። ሰውየው እየሄደ ነው። ስለዚህ እኔ ከሰው ሁሉ ደም ንጹሕ ነኝ። እኔ ከሰው ሁሉ ደም ንጹሕ እንደሆንኩ ዛሬ በዚህች ቀን እመሰክርላችኋለሁ። እንዴት? የእግዚአብሔርን ምክር ሁሉ፣ ይሄ ነው በቃ፣ የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም። I mean, the whole counsel of God, Genesis to Revelation የምንለው እኮ ነው ይሄ። Technically ከዮሐንስ እስከ ራእይ ያለው፣ ከዘፍጥረት እስከ ራእይ ያለው የእግዚአብሔር ሙሉ ሐሳብ፣ ሙሉ የእግዚአብሔር ምክር ነግሬያችኋለሁ ማለት የተለመዱ ጥቅሶችን እያነሳ ዝም ብሎ አላስደነሳቸውም። አላስቀረሁባችሁም። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች፣ መጣ ቃሉ እንደገና፣ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ። ስለዚህ 3 ዓመት፣ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ ይላል። 3 ዓመት፣ 3 ዓመት ሌሊትና ቀን ያለማቋረጥ ቀጥቅጦ መገባችሁ። የተመገበ ሰው ነው የሚያድገው። Same ልክ እንደ ስጋዊ አካላችን ተመገቡ። ምግብ ያለበት ደስ ይላል። እሱ ነው የሚያሳድገን፣ እሱ ነው mature የሚያደርገን። ያለ እግዚአብሔር እውነት እድገት ስለሌለ ወደ ክርስቶስ ማደግ ምን ይጠይቃል? Appetite መዝጋት ለቆሻሻ ነገር፣ መክፈት ለእግዚአብሔር ቃል። የመጨረሻ ሶስተኛው፣ ከዛ በኋላ next week በጥያቄና መልሱ በ discussion ኑ ልናዳብረው እንችላለን ከመጣችሁ። ሶስተኛ፣ መጠበቅ ያስፈልጋል፣ መመገብ ያስፈልጋል። ይሄን በተደጋጋሚ ሚሊዮን ጊዜ ስላልኩት እደግመዋለሁ። መያያዝ ያስፈልጋል። በአካል ውስጥ መያያዝና ማገልገል ይጠይቃል። በአካል ውስጥ መያያዝ፣ ማገልገል፣ አብሮ መሆን፣ መንጋ ይጠበቃል፣ አብሮ ያድጋል። አብሮ መሆን፣ አብሮ ማገልገል፣ መጣበቅ፣ መያያዝ፣ ወደ ላይ ከክርስቶስ ጋር፣ ወደ ጎን እርስ በርስ፣ ራስ ወደ ሆነው ወደ ክርስቶስ፣ ወደ ላይ ወደ እርሱ፣ ወደ ጎን እርስ በርስ። ከየት እንዳገኘ ነው ተመልከቱ። በዚህ ነው የሚያጠቃልለው። Then ወደ moral values ነው የሚሄደው። ይሄ በጣም የሚያስገርም አይነት conclusion ነው። ቁጥር 16 ተመልከቱ። ራስ ወደ ሆነው ወደ ክርስቶስ እንደግ ካለ በኋላ አይገርምም? ኢየሱስ የማደጊያችን ግቡም እሱን ነው፣ እሱን ለመምሰል ነው። ምንጩም እሱ ነው፣ source ኡም እሱ ነው። ተመልከቱ። ከእርሱ የተነሳ ወደ ክርስቶስ ስንያያዝ ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ፣ two powerful words ማስመር አለባችሁ። እየተጋጠመ እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል። ይሄ ነው የሚለው ባጭሩ። ራስ አለ ክርስቶስ፣ ከእርሱ ጋር በጅማት እየተጣበቀ በጅማት እየተያያዘ ማለት የተነጣጠለ አካል አያድግም። የተነጣጠለ የአካል ብልት አሁን ይሄን በጅማት ነው ያያያዘው እጄን ከሌላው አካሌ ጋር ቆርጣችሁ ብጥሉት ሊያድግ አይችልም። Or ተቆርጦ አልፎ አልፎ ብመጣስ ኮንፈረንስ ሲኖር አያድግም። Even ተካፋይ ቢሆን አያድግም። ምንድን ነው? ተያይዟል በጅማት። I think ሐዋርያቱን፣ ነቢያቱን፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች የሰጠው ለዚህ ነው። Under Christ እሱ ራስ ነው። ከክርስቶስ ስር ሆነው እንደ ጅማት ምግብንም ደምንም ምንንም እያቀበሉ ያስታጥቃሉ። ሁሉ እንዲሰራ፣ ሁሉ እንዲሰራ። እንዴት የኢየሱስ ቤተክርስቲያን እንዴት ታምራለች! ራስ ክርስቶስ ነው። Then ጅማት አለ። ቆላስይስ ምዕራፍ 2 ቁጥር 19 ላይ almost በተመሳሳይ ቃል አለ። ቆላስይስ ምዕራፍ 2 ቁጥር 19 ላይ፣ ቆላስይስና ኤፌሶን በጣም ይመሳሰላሉ እንደምታውቁት። እንደዚህ ያለ ሰው ራስ ወደሚሆን አይጠጋም ወደ ክርስቶስ ይልና ከእርሱም አካል ሁሉ በጅማት እና በማሰሪያ ምግብን እየተቀበለ፣ እዚህ መታጠቅ equipping፣ ምግብን እየተቀበለ ከዛ እየተጋጠመም እየተጋጠመ እግዚአብሔር በሚሰጠው ማደግ ያድጋል። እየተጋጠመ ጅማቱ blood cells ያመጣሉ። ይቀበላል ምግብን ልክ አሁን እንደምናደርገው ይቀበላል። ሐዋርያቱ፣ ነቢያቱ፣ ወንጌል ሰባኪዎች፣ እረኞች ያስታጥቁታል። Then ይሄ ብቻ ሳይሆን በጅማት ሁሉ እየተጋጠመ then እያንዳንዱ ደግሞ በልኩ ሲሰራ፣ ሁላችን አገልጋዮች ስለሆንን ይታጠቃል፣ ይመገባል። እያንዳንዱ ክፍል ደግሞ የአካል ክፍል ይሰራል። ዓይን፣ ጆሮ፣ እጅ፣ አፍንጫ ምናምን ይሰራል እና ይመገባል። አይገርምም? ይመገባል፣ ያገኛል፣ then ይሰራል እና እየተያያዘ እየተጋጠመ እየሰራ እየተመገበ ሲሆን ምን ይሆናል ይላል። ሁለት ነገሮች happen ያደርጋሉ። ራሱን ያንጻል ይላል። ራሱን እየተጋጠመና እየተያያዘ ራሱን በፍቅር ያንጻል፣ ደግሞስ አካሉን ያሳድጋል። ይህ አይደለም እድገት? ሰውየውም ይታነጻል፣ የሚሰራ የአካል ብልት ይታነጻል፣ ራሱ ይጠነክራል፣ ደግሞስ አካሉን አብሮ ያሳድጋል። አካሉ አብሮ የሚያድገው ሰውየውም የሚታነጸው ምን ሲሆን ነው? በጅማት በማሰሪያ somehow እየተጋጠመ እየተያያዘ ከክርስቶስ ከራስ ከሆነው ከክርስቶስ በሚፈልቀው እየተቀበለ ምግብን እየታጠቀ እየተያያዘ እየተገጣጠመ then አብሮ ያድጋል። Oh, what a conclusion የዚህ section። አብረን ነው የምናድገው እንደ አካል ብልት ማለት ነው። ሌላ አይነት theory የለም። የእድገት connected መሆን ያስፈልጋል። ራስ ከሆነው ከክርስቶስ ጋር እና እርስ በርስ then በቃ ይሯሯጣል፣ ምግብ ይሯሯጣል፣ አካሉ ይሰራል፣ የአካል ብልቱ ይሰራል። በቃ ላለ like ሁሉ participate ያደርጋልና ይታነጻል፣ አብሮ ያድጋል። This is it. This is it. አካሉም የሚያድገው እኛም የምንጠነክረው እርስ በርስ ስንያያዝ። ተጣበቁ። ይሄ ብዙ ጊዜ ነግሬያችኋለሁ። የቤተ ክርስቲያን ፕሮግራም ተካፋይ ብቻ አትሁኑ please። የሆነች ነገር በቃ ያስፈልጋል። ስራ ፈትነት አያሳድግም። ስራ መስራት፣ መያያዝ፣ መጋጠም፣ መታጠቅ አንድ ላይ ታዛቢ የለውም እግዚአብሔር በቤት ውስጥ። አንድ ላይ we come together እየተጋጠምን እየተያያዝን ጅማት እያቀበለ እየተመገበ እየሰራ አካሉ እየታነጸ እንደዛ አይነት ዘመን ያርግልን እግዚአብሔር። ሁላችን አንድ ላይ። ይሄ በዚህ sense ነው እኔ membership ን የማየው። Membership የአጥቢያ ቤተክርስቲያን membership whatever ዝም ብሎ እንደ formality ሳይሆን መጣበቅ ነው። Real organic የሆነ አንድ ላይ የተጣበቀ እየሰራ ያድጋል፣ አካሉም ይጠበቃል። ወደ ክርስቶስ እንደግ። እንዴት ነው የምናድገው? ተጠበቁ ከመርዝ ነገር፣ ተመገቡ የእግዚአብሔርን ቃል፣ ተጣበቁ እርስ በርስ፣ ተጠበቁ ከመርዝ፣ ተመገቡ ቃለ እግዚአብሔር፣ ተያያዙ እርስ በርስ ዘንድ የማደግ ዘመን ይሆንልናል። አዳዲስ እንግዶች ካላችሁ ባለፈው ሳምንት እንዳልኩት ነው።
ወደ ክርስቶስ ማደግ የሚጀምረው ወደ ክርስቶስ በመምጣት ነው። ዝም ብሎ እንደ religious ነገር ምናምን አትስሙን። የእውነት የሆነ የሃይማኖት ልወጣ የሃይማኖት ድራማ competition ምናምን አድርጋችሁ አትዩት። እኛ መፎካከሪያ አይደለንም። እኛ ወደ ክርስቶስ ኑ ብለን ነው የምንጠራችሁ። ከክርስቶስ ጋር ይሄ ነው ሕያው የሆነ ግንኙነት። ሃይማኖት ሊኖረን ይችላል፣ ግን ሕያው የሆነ ግንኙነት ከክርስቶስ ጋር ሲኖረን እድገት የሚጀምረው ያን ጊዜ ነው። እና ወደ ኢየሱስ ኑ፣ ከኢየሱስ ክርስቶስ ጋር የራሳችሁ personal ህብረትና ግንኙነት ይኖራችሁ። Then እድገት ይጀምራል። Conceived ሆነን በእግዚአብሔር ቤት ማለት ነው። Then እድገት ይጀምራል። በእግዚአብሔር ቤት ያለን ግን ከህፃንነት ዘመን ወጥተን የምንበስልበት ዘመን ያርግልን እግዚአብሔር። ይሄ እንዲሆን በቃ ሄዳችሁ የምታስወግዱት ነገር ዛሬ ማታ ይኖራል ብዬ ተስፋ አደርጋለሁ። Somehow መርዛችን ትንሽ ለቀቅ ለቀቅ አድርጎን የሚቀጥለው ሳምንት ለውይይት ስንመጣ እናስታውቃለን። So ጥያቄዎች መልሶች ካሏችሁ ይዛችሁ ኑ፣ mature እናደርጋለን፣ እናወራለን። ዝም ብሎ ጥያቄ በተለይ በኦንላይን የምታዩን ሰዎች እንዲሁ ሁሉን ጥያቄ ለመመለስ አይደለም እኛ የምንቀመጠው እዚህ። አብርሽም ይኖራል ለአንድ ሰዓት ያህል እዚህ ኤፌሶን 4 ላይ የተነሱ ነገሮችን ስለሆነ ጥያቄያችሁን ልትልኩልን ትችላላችሁ። እናንተም ኑ እንወያያለን። ከዛ ደግሞ የሚቀጥለው ሳምንት ከዳኒ ጋር ጌታን እናመልካለን። እግዚአብሔር መልካም ነገር ያደርግልናል። እናድጋለን፣ እንበስላለን፣ ኢየሱስን ፊቱን እናያለን። እንጸልይ አጭር ጸሎት። ጌታ እግዚአብሔር ሆይ፣ ከገባንበት ሰዓት ጀምሮ የተናገርከን አንድ ነው። ጌታ እግዚአብሔር ሆይ፣ እንድናድግ፣ እንድንበስል፣ ወደ ማስተዋል እንድንመጣ፣ ክፉና ደግን እንድንለይ፣ እግዚአብሔር አምላካችን ልጅህን እየመሰልን እንድንመጣ ነው የተናገርከን። በቃ እንጸልያለን። በፊትህ ጸጋ ደግሞ ይለቀቅልን። መንፈስህ ነው የሚያሳድገው፣ አንተ ነህ የምታሳድገው። እግዚአብሔር አምላካችን ሆይ፣ በሚመጡት ዘመናት የማደግ ተአምር ውስጥ እንድንገባ ጌታ ሆይ፣ ተአምር ነውና ማደግ፣ የማደግ ተአምራት ውስጥ ለእኛ ትልቁ ተአምር ይሄ ነው። ጌታ እግዚአብሔር ሆይ፣ አንተን እየመሰሉ መኖርና ማደግ ተአምር ነውና ወደዚህ ተአምር አሳድገን ጌታ፣ አንተን ወደ መምሰል አሳድገን ኢየሱስ። ዕለት ዕለት አንተን እየመሰልን አንተን ወደ መምሰል ጌታ እግዚአብሔር ሆይ፣ በቀጣይነት ያለማቋረጥ እግዚአብሔር ሆይ አንተን እየመሰልን ማደግ እንዲሆንልን እንጸልያለን። ልጅነትን እየተውን ጌታ እግዚአብሔር ልጅ ሳለሁ እያልን እንድናወራ ልጅነትን እየተውን ወደ መብሰል ህይወት ውስጥ እንድታስገባን እንጸልያለን። ወንድሞቼን እህቶቼን እኔን እንድትረዳ በመንፈስ ቅዱስ መቆረጥ ያለበት ከህይወታችን እንዲቆረጥ፣ መወገድ ያለበት ጌታ እግዚአብሔር ሆይ መወገድ ያለባቸው addictions፣ መወገድ ያለባቸው ጌታ እግዚአብሔር ሆይ የማይጠቅሙ ትምህርቶች፣ የማይጠቅሙ አስተሳሰቦች፣ የማይጠቅሙ ልምምዶች፣ መንፈሳዊ የመሰሉ መጠረግ ያለባቸው ነገሮች ከህይወታችን ይጠረጉ ጌታ እግዚአብሔር ሆይ ይነሳ ጌታ እግዚአብሔር ሆይ እድገታችንን የያዘ የሚጎዳ ቀንበር ነገር ከህይወታችን የተሰበረ ይሁን ጌታ። አንፈልገውም ጌታ እግዚአብሔር ሆይ መጠበቅ አለብን፣ መታጠር አለብን። ከክፉ ነገር ህዝብ የታጠረ ይሁን ጌታ። ከክፉ አስተሳሰብ፣ ከክፉ ትምህርት፣ ከሰዎች ተንኮል፣ ከሚመጣ የጨካኞች ማዕበል የታጠረ፣ የተቀጠረ፣ የተጠበቀ እንዲሆን መርዙ ከውስጣችን እንዲወጣ እንጸልያለን። እግዚአብሔር አምላካችን appetite እንዲከፈት እውነትን ለማወቅ፣ ቃልህን ለመረዳት፣ ለማንበብ፣ ለመጫወት ጌታ እግዚአብሔር ሆይ ለመስበክ፣ ለመናገር፣ ለመመስከር፣ በህይወታችን ለመኖር ይሄ ልባችን እንዲከፈት ለቃልህ የቃልህ ረሃብ ጌታ እግዚአብሔር ሆይ በእያንዳንዳችን ላይ እንዲመጣ እንጸልያለን። ጌታችን ሆይ እርስ በርስ የተጣበቅን እንድንሆን under the headship, under Christ የተያያዝን አካል አርገን ጌታ ሆይ በየቤተ ክርስቲያኑ ወንድሞቼ እህቶቼ ከልዩ ልዩ አጥቢያ አብያተ ክርስቲያናት የመጡ እንደሆነ አውቃለሁና በሚሄዱባቸው ቦታዎች ሁሉ ጌታ እግዚአብሔር ሆይ የሚጠቅሙም የሚጠቀሙም እንዲሆኑ connected እንዲሆኑ እርስ በርስ እግዚአብሔር አምላክ ሆይ ይሄ ጸጋ በቤቴ ላይ እንዲመጣ ጸልያለሁ። እግዚአብሔር አምላካችን የማደግ ዘመን አርግልን። እግዚአብሔር ሆይ በፊትህ ፍሬ የማፍራት ዘመን አርግልን። ዝም ብሎ እድሜ መቁጠር ብቻ አይሆንብን ጌታ ሆይ ይህን ያህል ዘመኔ ነው ጌታን ከተቀበልኩ ከሚል ወጥተን ጌታ እግዚአብሔር ሆይ ፍሬ ወደ ማፍራት ህይወት ውስጥ እንድንገባ ጌታ እግዚአብሔር ሆይ እንድትረዳን እንጸልያለን። ተመስገን ጌታችን፣ ተመስገን፣ ተመስገን፣ ተመስገን። ህዝብህን ባርክ። ስንወጣ ከእያንዳንዳችን ጋር እንድትሆን የክብር ጸዳልና ሞገስ በእያንዳንዳችን ላይ እንዲሆን በስራቸው፣ በትምህርታቸው፣ በሁሉ ነገር ጌታ እግዚአብሔር ሆይ የሚያድጉበት የማደግ ዘመን እንዲሆን በአንተ የተጠበቁ እንዲሆኑ በአንተ የተባረኩ እንዲሆኑ ለአንተ አሳልፌ እሰጣቸዋለሁ። ያገለገለንን ልጃችንን ጌታ እግዚአብሔር ሆይ ቤድን ባርከው፣ አሳድገው። በቤትህ እያገለገለ አሁንም በቃልህ ሙላት በመንፈስህ መበልጸግ ጌታ እግዚአብሔር እያገለገለ በሁሉ ነገር ልክ እንደ ኢየሱስ በአንተም ፊት በሰውም ፊት እያደገ የሚያገለግልህ ለትውልዱ የሚተርፍ እንዲሆን እንድትባርከው፣ ልጆቻችንን እንድትባርክ፣ ልጆቻችንን እንድታሳድግ፣ የትውልዳቸው መፍትሄ እንድታረጋቸው፣ እንድትጠራቸው ጌታ እግዚአብሔር ሆይ የወንጌል ምስክሮች እንድታረጋቸው፣ በመንፈስህ እንድትሞላቸው ጌታ ሆይ በአካደሚክ እውቀት ብቻ ሳይሆን ጌታ እግዚአብሔር ሆይ በመንፈስህ እንዲሞሉ፣ በቃልህ እንዲታጠቁ፣ ለአንተ እንዲኖሩልህ አቤቱ ጌታ ራስህን ያለ ምስክር የማትተው አምላክ፣ የትውልዶች አምላክ፣ ወንጌል ወደሚቀጥለው ሰንሰለቱ እንዳይበጠስ ሰንሰለቱ እንዲቀጥል እነኚህን ልጆች ደግሞ እየሞላህ እየባረክ እንድታሳድጋቸው ለአንተ አሳልፈን እንሰጣለን። ክብር ላንተ ይሁን። ስለነበረን ጊዜ ሁሉ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን።